صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم.
بسم الله الرحمن الرحيم. الحمد لله رب العالمين، قيوم السماوات والأرضين، مدبر الخلائق أجمعين، باعث الرسل صلواته وسلامه عليهم إلى المكلفين لهدايتهم وبيان شرائع الدين بالدلائل القطعية وواضحة الحجج ولآلئ البراهين. أحمده على جميع نعمه وأسأله المزيد من فضله وكرمه، وأشهد أن لا إله إلا الله الواحد القهار الكريم الغفار، وأشهد أن محمدا عبده ورسوله وحبيبه وخليله أفضل المخلوقين، المكرم بالقرآن العزيز المعجزة المستمرة على تعاقب السنين، وبالسنن المستنيرة للمسترشدين، المخصوص بجوامع الكلم وسماحة الدين، صلوات الله وسلامه عليه وعلى سائر النبيين والمرسلين وآل كل وسائر الصالحين. أما بعد، فيقول الله سبحانه وتعالى في محكم التنزيل: ذلك الكتاب لا ريب فيه هدى للمتقين. الله سبحانه وتعالى በተከበረው የቁርአን አንቀጽ ላይ ምን ይላል? ذلك الكتاب ቁርአን ማለት ያ ነው። لا ريب فيه ያ ኪታብ لا ريب فيه ምንም አይነት ጥርጥር የሌለበት ኪታብ ነው። ሁደን ሊልሙተቂን አላህን ፈሪ ለሆኑ ሰዎች ደግሞ ቅን የሆነ መመሪያ ነው ይላል አላሁ ስብሓነሁ ወተዓላ። لذلك اليوم درسنا سيكون عن التمسك بالقرآن الكريم. ዛሬ ደርሳችን ቁርአን በሚለው መሄድ እንዳለብን፣ ቁርአንን ተመስክ ማድረግ እንዳለብን፣ ቁርአንን መዘንጋት እንደሌለብን የሚያስረዳ ትምህርት ነው ዛሬ ኢንሻአላሁ ተዓላ። ለምን? لأنه لا يوجد كتاب في الدنيا أعز على المسلم من كتاب الله الذي أنزله الله على نبيه محمد صلى الله عليه وسلم. ምክንያቱም ሙስሊም ለሆነ ሰው ከቁርአን የሚበልጥበት ምንም አይነት ሌላ መጽሐፍ ስለሌለ። ምክንያቱም ቁርአን ደግሞ ምን ይዟል? فاشتمل على أنواع البراهين والأدلة والأخبار الماضية ብዙ ማስረጃዎች ያሉበት ኪታብ ነው ቁርአን ማለት። ያለፉትን ታሪኮች የሚያስረዳ ነው። ወዚክሪ الأمم الهالكة የጠፉ ከዚህ በፊት የጠፉ ኡመቶችን ይጠቅሳል። ወቀሰስ الأንቢያء والሙርሰሊን የነቢያቶችን ቅሷም ይጠቅሳል። ወመዋዒዝህም ወሰብርህም የነሱ ምን ያክል ከፍተኛ ትዕግስት እንዳደረጉና የነሱን ምክርም የሚጠቅስ ነው። ወሲፋት الله ተዓላ የአላሁ ተዓላ ባህሪም ያስተምራል። ወማ የጁዙ ዐለይህ ወማ የስተሒል ለአላህ ጃኢዝ የሆነውን ለአላህ ሙስተሒል የሆነውንም ያስተምራል። ወሲፋት الملائكة الكرام የመላእኮችንም ባህሪ ያስተምራል። ወአኽባሪህም ስለነሱ አኽባርም ያስተምራል። ወፊህ السير በውስጡ ታሪክ አለው። ወልመዋዒዝ ግሳጼ አለው። ወአኽባሩ الدار الآخرة ስለ አኺራ ይዘረዝራል። ወአሕዋሉ المعذبين والሙተነዒሚን የሚቀጡ ሰዎችንም አኽባር ይጠቅሳል። እንዲሁም በጸጋ ውስጥ የሚኖሩትን በጀነት ሰዎችንም ይጠቅሳል። ወመሓሲኑ الآዳብ والشيم ጥሩ ጥሩ የሆኑ ባህሪያቶች ምን እንደሆኑም ይጠቅሳል። ወፊህ ከሽፉ አስራር المናፊቂን ወፈድሕህም ሙናፊቆችን ሲርም የሚከሽፍ አለው በውስጡ። ወፊህ ዚክሩ الአሕካም ሚን ሐላል ወሐራም ሐራምና ሐላልንም በውስጡ የያዘ ሰፊ የሆነ መጽሐፍ ነው ማለት ነው ቁርአን ማለት። የቁሉ ላሁ ተዓላ አላህ ምን ይላል? አፈላ የተደበሩነ አልቁርአን ቁርአንን አያስተነትኑምን ይላል። ወተደብሩ ኢኽወተ ልኢማን አን ነሽገለ ቁሉበና ቢተፈኩሪ ፊ ማዕና ማ ነተለፈዙ ቢህ ምን ማለት ነው? አፈላ የተደበሩነ አልቁርአን፣ አንድ ሰው ቁርአንን ሲቀራ ቃሉንም እየቀራ ትርጉሙንም በዛው እያስተዋለ መቅራቱ ይህ ትልቅ ነገር ነው ማለት ነው። فتأمل معي أخي المسلم قول الله تعالى الذي خلق سبع سماوات طباقا። አላህ ምን ይላል? አላህ ማለት እኮ ሰባት ሰማያትን የፈጠረ ነው። አንዱን ከአንዱ በላይ አንዱን ከአንዱ በላይ እያደረገ ሰባቱን ሰማይ ፈጥሯል። أي أوجد وأبرز من العدم إلى الوجود سبع سماوات بعضها فوق بعض፣ አንዱ ከአንዱ በላይ እየሆነ ሰባቱን ሰማይ አላሁ ተዓላ ፈጥሮታል ማለት ነው። يقول ربنا ما ترى في خلق الرحمن من تفاوت። አላሁ ተዓላ በቁርአን ላይ ምን ይላል? አላህ በፈጠረው ነገር ላይ ተፋውት አታይም ይላል። ምን ማለት ነው? ስህተት አታይም በአላሁ ስብሓነሁ ወተዓላ በሱ መፍጠር ላይ ምንም አይነት ስህተት አታገኝም ይላል አላሁ ተዓላ። ሱብሓነላህ። አንድ ሰው ፍጥረታቶችን በደንብ አድርጎ ተአሙል ካደረገና ካየ የአላሁ ተዓላ ችሎታ ሙሉ መሆኑን ያውቃል ማለት ነው። ፈሐሪዩን ቢና በእኛ ላይ በጣም ተገቢ ነው አነተመሰከ ቢልቁርአን አልዓዚም፣ ታላቅ በሆነው ቁርአን ማለት ነው። ቁርአንን ሰውየው በደንብ አድርጎ መያዝ አለበት። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? አልሙተመሲኩ ቢሱነቲ ዒንደ ፈሳድ ኡመቲ ለሁ አጅሩ ሸሂድ። አንድ የኔ ሰው አሉ፣ ምን አሉ ረሱል? አልሙተመሲኩ ቢሱነቲ የኔን መንገድ በደንብ አድርጎ የያዘ ሰው አሉ። ሱና ማለት እዚህ ጋር መንገድ ማለት ነው። የኔን መንገድ በደንብ አድርጎ ነው የመጣሁበትን እምነታቸውንም ሆነ የረሱልን ሰለላሁ ዐለይሂ ወሰለም ህግጋታቸውንም በደንብ አድርጎ የያዘ ሰው ዒንደ ፈሳዲ ኡመቲ የኔ ኡመት ውስጥ ፈሳድ መጥፎ ነገር ሲስፋፋ ያኔ የኔን መንገድ በደንብ አድርጎ የያዘ ሰው ለሁ አጅሩ ሸሂድ፣ ሸሂድ የሆነ በማዕረካ ላይ በዘመቻ ላይ የሞተን ሸሂድ ሆኖ የሞተን ሙስሊም አጅር የሚመስል አጅር ይሰጠዋል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ወቅቱና ሃዛ የንጠቢቁ ዐላ ሃዛ አልሐዲስ። አሁን ያለንበት ዘመን ይሄ ሐዲስ የሚመለከተው ዘመን ላይ ደርሰናል። አልፈሳዱ አለዚ ዘከረሁ ረሱል ተሐቀቀ። ረሱል ሰለላሁ ዐለይሂ ወሰለም በኡመቶቼ ውስጥ የሚገባ ፈሳድ አለ ያሉት ያ ሱብሓነላህ አሁን የተረጋገጠበት ሁኔታ ነው ያለው። ፈሁወ ዛሂሩን ከሸምስ ፊ ሸርቅ ወልገርብ፣ ልክ ፀሐይ ግልጽ እንደሆነችው ሁሉ ይህ ፈሳድ መስፋቱም በጣም ግልጽ የሆነ ነገር ነው። ፈሀኒአን ሊመን ተመሰከ ቢኪታቢላህ፣ የአላሁ ተዓላን መጽሐፍ ቁርአንን በደንብ የያዘ ሰው ሀኒአን ለሁ፣ ይህ የምስራች ለዚህ ሰው። አይ ተመሰከ ቢልዐቂደት ልሐቀ التي توافق كتاب الله تعالى، يا الله تعالى كتاب قرآن مسمما እምነት ይዞ የሞተ ሰው هنيئا له፣ ይህ ምንኛ እድለኛ የሆነ ሰው ነው። ودافع عنها ከዚች ከዓቂዳ ሙዳፋዕ ያደረገ የተከላከለ ሰው ምን አይነት እድለኛ ሰው ነው። ናضለ عنها وثبت عليها إلى الممات ከሷ የተከላከለ እስከሚሞት የቆየ ሰው ሱብሓነላህ፣ ይሄ هنيئا له፣ ይህ ሰውዬ ትልቅ እድለኛ የሆነ ሰው ነው። فمهما تبدلت الأحوال والظروف ማንኛውም ሁኔታዎች ቢቀያየሩ ጊዜያቶች ቢቀያየሩ فعلينا الثبات على التمسك بكتاب الله تعالى በቁርአንን በመያዝ መጽናት ይኖርብናል። والحمد لله الذي حفظ القرآن من التحريف والتبديل فلا يدخله التحريف። አላህ ምስጋና ይገባው። ቁርአንን እኮ አላሁ ተዓላ ተሕሪፍ እንዳይደረግ እንዳይቀየር እንዳይበረዝ አላሁ ተዓላ የጠበቀው ነው ቁርአን ማለት። በል ሁወ መሕፉዙን ዐላ መሪ ልዑሱር፣ የፈለገ ዘመን ቢያልፍ ቁርአን እንደተጠበቀ ነው። የቁሉ ላሁ ተዓላ ፊ ልቁርአን ልከሪም፣ አላህ በቁርአን ምን ይላል? ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን። አላህ ምን ይላል? እኛ ኢና ነሕኑ ነዘልና ዚክር፣ እኛንን ቁርአንን ያወረድነው፣ ወኢና ለሁ ለሓፊዙን፣ እኛም ቁርአንን ጠባቂዎች ነን፣ ቁርአንን እጠብቀዋለሁ ይላል አላሁ ስብሓነሁ ወተዓላ። إخوة الإيمان، لقد حث النبي صلى الله عليه وسلم أمته على قراءة القرآن። رسول صلى الله عليه وسلم أمتቻቸውን ቁርአን በመቅራት ላይ ቅስቀሳ አድርገዋል። በመቅራት ላይ وعدم الانقطاع عن ذلك ያን ነገር እንዳያቋርጡም ማለት ነው።
فقد قال عليه الصلاة والسلام ረሱል ምን አሉ? مثل المؤمن الذي يقرأ القرآن كمثل الأترجة ريحها طيب وطعمها طيب، ومثل المؤمن الذي لا يقرأ القرآن كمثل التمرة طعمها طيب ولا ريح لها. ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? مثل المؤمن الذي يقرأ القرآن ቁርአን የሚቀራ ሙስሊም ሙእሚን ይህ ሰው ምሳሌው كمثل الأترجة እንደ ትርንጎ ነው አሉ። ريحها طيب ትርንጎ ሽታዋ ጣፋጭ ነው አሉ። وطعمها طيب ጣዕሟም እንደዛው ጣፋጭ ነው አሉ። ومثل المؤمن الذي لا يقرأ القرآن ሙእሚን ሆኖ ግን ቁርአን የማይቀራ ከሆነ كمثل التمرة ምሳሌው እንደ ተምር ነው አሉ። طعمها طيب ጣዕሟ ጥሩ ነው ጣፋጭ ናት፣ ነገር ግን ولا ريح لها ሽታ ግን የላትም አሉ ረሱል ሰለላሁ ዐለይሂ ወሰለም። وهذا ثابت البناني التابعي الجليل ثابت አልቡናኒ የሚባሉት ታቢዒ ምን አሉ? ምን ይባላል? كانت تسمع تلاوة القرآن من قبره ከቀብራቸው ውስጥ ቁርአን ሲቀራ ይሰማ ነበር፣ ውጭ ያለው ሰው ይሰማ ነበረ። أكرمه بهذا الأمر العظيم ይሄንን ትልቅ ነገር አላህ ለምንድን ነው የሰጠው? لأنه تمسك بكتاب الله ቁርአንን በደንብ ስለያዙ፣ وتعلق قلبه بطاعة الله ቀልባቸው ተያያዥነት ያለው በብዛት ከአላሁ ስብሓነሁ ወተዓላ ትእዛዛትን ከመፈጸም ነው ማለት ነው። وقال ابن رجب في كتابه أهوال القبور أهوال القبور በሚባለው ኪታባቸው ላይ ኢብኑ ረጀብ እንዲህ ይላሉ። روى أبو نعيم بإسناده عن محمد بن عبد الله الأنصاري أنه قال حدثني إبراهيم بن الصمة المهلبي أنه قال حدثني الذي كانوا يمرون بالجص بالأسحار قالوا كنا إذا مررنا بجنبات قبر ثابت البناني رضي الله عنه سمعنا قراءة القرآن. ኢብኑ ረጀብ የሚባሉት ሰው አህዋሉል ቁቡር በሚባለው ኪታባቸው ላይ ምን ይላሉ? ኢብራሂም ኢብኑ ሲማህ የሚባሉት ሰው እነዚህ ሰው ምን አሉ? የሆኑ ሰዎች አሉ በጅስ በሚባለው ቦታ ላይ ሌሊት ሌሊት ሲያልፉ ኩና ምን ይላሉ? በዛ ቀብር አጠገብ በሳቢት አልቡናኒ ቀብር አጠገብ ስናልፍ ቁርአንን እንሰማ ነበረ። ቁርአን ከቀብር ውስጥ ይሰማን ነበረ ሲቀራ አሉ። ሱብሃንአላህ። ይህ አላሁ ስብሓነሁ ወተዓላ ለሳቢት አልቡናኒ ኢክራም ያደረገላቸው ነገር ነው። وبإسناده عن سيار بن حسن عن أبيه أنه قال أنا والذي لا إله إلا هو أدخلت ثابتا البناني لحده. ሰያር ብኑ ሐሰን ከአባቱ ሲሰማ አባቱ ምን አለው? እኔ በአላህ እምላለሁ አለ። እኔ ነኝ ሳቢት አልቡናኒይን ለሕድ ውስጥ ቀብር ውስጥ ያስገባሁት። ወመዒ ሑመይዱን ወረጁሉን ገይሩህ፣ ሌላ ሑመይድ የሚባልም ሰው አጠገቤ ነበረ እና ሌላም ሶስተኛ ሰው አለ። ሶስት ሰዎች ሁነን ነበረ ሳቢት አልቡናኒይን ወደ ቀብር ያስገባናቸው። ፈለማ ሰወይና ዐለይህ ለብን፣ ከዛም በኋላ ጡብ የሚባለውን ነገር ካስተካከልን በኋላ ለሕዱን ከዘጋን በኋላ ሰቀጠት ለቢነቱን፣ ከጡብ የሚባለው ነገር ይሄ መዝጊያው ለሕዱን የሚዘጋበት ከአፈር ሸክላው ማለት ነው። ያ በሸክላ ዘግተ ነው እያለ ያ ወደቀ አለ። ቀብሩ ተከፈት፣ አንዷ ወደቀች አለ። አንዷ ሸክላ ስትወድቅ ፈአኸዝቱሃ ሚን ቀብሪሂ፣ ከዛም በኋላ አነሳዋት ያችን ሸክላና ስመለከት ፈኢዛ ብሂ ዩሰሊ ፊ ቀብሪሂ፣ አሁን አስገብተን ዘግተን ሳንጨርስ ወዲያው ቆሞ ሶላቱን ቀብር ውስጥ ይሰግዳል አሉ። ፈቁልቱ ሊለዚ መዒ አላ ተራህ፣ አጠገቤ ላለው ሰው ምን አልኩት? አትመለከትም እንደ ይሄን ሰው ይሄው ሶላት እየሰገደ እኮ ነው ቀብር ውስጥ ካስገባ ነው በኋላ ስለው፣ ቃለ እስኩት ዝም በላለኝ አለ። ፈለማ ሰወይና ዐለይሂ ቱራብ፣ ከዛ አፈር ከመለስን በኋላ በሳቸው ላይ ወፈረግና ከጨረስን በኋላ ቀብረን አተይና እብነተሁ፣ ወደ እሳቸው አንድ ሴት ልጅ ነበራቸውና ወደ እሷ ጋር መጣን። ፈቁልና ለሃ እንዲህም አልናት፣ ማ ካነ ዐመሉ ሳቢት፣ አባትሽ ሳቢት አልቡናን የሚባለው ታቢዒ ምን ነበር ሲሰራ የነበረው አሏት። ቃለት ወማ ረአይቱም፣ ምንድን ነው ያያችሁት አለቻቸው። ፈአኽበርናሃ ነገርናት አሉ። ማለትም ሲሰግድ አየነው ቀብር ውስጥ ካስገባ ነው በኋላ አሏት።
ፈቃለት እሷ ምን አለች? ካነ የቁሙ ሌይል 50 ሰነ፣ ሌሊቱን ሙሉ ለ50 ዓመት ያክል ሲሰግድ ነበረ። ፈኢዛ ካነ ሰሐር፣ ሌሊት ሊያልቅ ሲል ሱብሒ አካባቢ ሊደርስ ሲል ቃለ ፊ ዱዓኢሂ፣ ዱዓዩ ላይ እንዲህ ይላል፣ አላሁመ አላህ ሆይ إن كنت أعطيت أحدا من خلقك الصلاة في قبره فأعطنيها፣ አላህ ሆይ ለአንድ ለባሪያህ ቀብር ውስጥ ሶላት እንዲሰግድ ያደረግከው ሰው ካለ እኔንም ዱንያ ላይ ስሰግድ እንደነበረው ቀብርም ላይ ሶላትን እንድሰግድ አድርገኝ ብሎ ለ50 ዓመት ያደረገው ዱዓ ነው አለች። فما كان الله ليرد ذلك الدعاء፣ አላሁ ተባረከ ወተዓላ ዱዓቸውን ተቀበላቸው ማለት ነው። ሱብሓነላህ። ከዚህ የምንረዳው ምንድን ነው? አንዳንድ የአላህ ባሮች አሉ ሶላትን ቀብራቸው ውስጥ ሁሉ የሚሰግዱ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? አልአንቢያኡ አሕያኡን ፊ ቁቡሪሂም ዩሰሉን፣ ነቢያቶች በቀብራቸው ህያው ናቸው ይሰግዳሉም አሉ ረሱል ሰለላሁ ዐለይሂ ወሰለም። ሳቢት አልቡናኒ ነቢይ አይደለም፣ ነገር ግን ትልቅ ሰው ናቸው፣ አላህን ፈሪ ናቸው። አላሁ ተዓላ በቀብር ውስጥም ሶላታቸውን እንዲሰግዱ አላህ አመቻችቶላቸዋል ማለት ነው። ወላ ቡደ አዩሃ አልአሕባ ባዕደ ሃዛ አልከላም عن التمسك بكتاب الله والحث على الإقبال على تلاوته من التنبيه። አሁን ከዚህ ትምህርት በኋላ አንድ ተንቢህ እናደርጋለን። እሱ ምንድነው? أنه لا بد لمن أراد قراءة القرآن፣ ቁርአን መቅራት ለፈለገ ሰው أن يتعلم من أهل المعرفة፣ የት ነው መቅራት ያለበት? እነዛ እውቀት ያላቸው ሰዎች ዘንድ፣ ቁርአንን ማቅራት ችሎታ ያላቸው ዘንድ፣ ሙስሊሞች ዘንድ። ወላ የክፊህ ሙጀረዱ ሊዕቲማድ ዐላ ነፍሲሂ፣ አይ እኔ አረበኛ ስለምችል በቃ ራሴው እቀራለሁ፣ ራሴን በራሴ አቀራለሁ ማለት የለበትም። من غير تلق من أهل المعرفة፣ ቁርአንን ከሚያውቁ ሰዎች ሳይቀራ ራሴን በራሴ አስቀራለሁ ማለት የለበትም። فإن من اعتمد على نفسه من غير تلق من أهل المعرفة فهو مصحفي وليس بقارئ። ይህ ሰው እኔ ራሴን በራሴ አቀራለሁ ብሎ ከተነሳ ይህ ሰውዬ ቃሪ ሊባል አይችልም። ቁርአንን ቀሪ ተብሎ አይገለጽም ማለት ነው። ይህ ሰውዬ ሙስሐፊ እንጂ ቁርአን ቀሪ ተብሎ አይገለጽም። ወላሁ ተዓላ የቁል የትሉነሁ ሐቀ ቲላወቲህ፣ ቁርአንን የሚቀሩትን ሰዎች ሲያሞግስ አላህ ምን ይላል? የትሉነሁ ሐቀ ቲላወቲህ፣ ተገቢውን የሆነ ንባብን ያነቡታል ይላል። ምን ማለት ነው ሐቀ ቲላወቲህ? ይህን ደግሞ ለማወቅ ሰሃበቶች ከነቢዩ ሰለላሁ ዐለይሂ ወሰለም ላይ ቁርአንን ከሳቸው ነው የሰሙት። ሰሃበቶች አስተላልፈዋል፣ እንዲህ እያለ እስከ ዛሬ ደርሷል። ስለዚህ የቁርአንን ትክክለኛውን የሚገባውን አነባበብ ሰውየው ለማንበብ በራሱ እንዴት ሊያውቅ ይችላል? ቁርአንን ተገቢውን አነባበብ ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት መልኩ ነው። ስለዚህ ከመሻይኾች ዘንድ ሂዶ ነው ቁርአንን ሊቀራ የሚገባው፣ ወይም ደግሞ ከመሻይኾች የቀሩ ሰዎች ላይ ነው ቁርአንን ሊቀራ የሚገባው ማለት ነው። የዛሬው ደርስ ይህን ይመስላል። ኢንሻአላሁ ተዓላ በሌላ ፕሮግራም እስከምንገናኝ ቆይታችሁ ከአስ-ሱናህ ቲቪ ጋር ይሁን። هذا وأخير دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.
صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم.